አደራችሁ። ዛሬ ሚያዝያ 14 2008 ዓ.ም ከጠዋቱ 3 ሰዓት ከሩብ ነው። አሁን የምገኘው በአርቲስት ተስፋዬ ሳህሉ ወይም አባባ ተስፋዬ መኖሪያ ቤት ነው። እድሜያቸው 93 ዓመት የሆኑት አባባ ተስፋዬ በሰላም እና በጤና ይገኛሉ። ዛሬ በተለያዩ የ social ሚዲያዎች አባባ ተስፋዬ አረፉ የሚለው ዜና ልክ አይደለም። ስለዚህ አባባ ተስፋዬ ደግሞ የኢትዮጵያ ታላቅ ታሪክ የጻፉ ሰው ናቸው። በንግስት ዘውዲቱ ዘመን የነበሩ፣ እንደዚሁም ደግሞ አቡነ ጴጥሮስ ሲገደሉ ሁሉ የአይን እማኝ የነበሩ፣ በቀዳማዊ ኃይለ ሥላሴ ጊዜ ደግሞ ሶስት ጊዜ የወርቅ ሰዓት ተሸላሚ የሆኑ፣ እንደዚሁም የህይወት ዘመን የረጅም ጊዜ ተሸላሚ ናቸው። አባባ ተስፋዬ ባለ 10 ልዩ ሙያ ተሰጥኦ ያላቸው፣ አምስት መጽሐፍቶችን ያበረከቱ፣ እኛንም ያሳደጉ አባታችን ናቸው። በሕይወት አሉ። የአባባ ተስፋዬን ድምፅ መስማት ትችላላችሁ።
ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? እንደምን አላችሁ? በሉ ቁጭ በሉ፣ ቁጭ በሉ ልጆች። ታውቃላችሁ መቼም ብዙ ጊዜ እንደምመክራችሁ ልጆቼ፣ አሁን ግን አቅም አጣሁ። አሁን እናንተን ማጫወት አልቻልኩም። ስለዚህ ቤቱ እያለሁ ግን ምን እንደሆነ አላወቅኩም። ዛሬ ሞቱ የሚል ነገር ሰምቼ ደግሞ በጣም ገርሞኛል። ስለዚህ ልጆች እናንተን አስተምር ነበር፣ በደንብ እንደምትወዱኝ አውቃለሁ። እና ዛሬ ጌጡ ደግሞ መጥቶ በጠዋት ሞተሃል ቢሎ ያጫውተኛል። እንዴት መሞቴን ያወክ ብለው ተቡ እንደ እኔ ብቻ አይደለሁም እኮ ከተማው በሙሉ ሞተዋል ነው የሚለኝ። እንግዲህ ልጆች እዩ ፍረዱ። እና ስለዚህ አሁን አለመሞቴን እንድነግራችሁ ብዬ ነው። ልጆች እንግዲህ አቅሜ ይህን ያህል ነው። ብዙ ጊዜ ብዙ መናገር ደግሞ አልችልም እና እግዚአብሔር እስካላችሁ ድረስ አዎ ታዩኛላችሁ። ጌጡ እኔ ደግሞ በጣም ገርሞኛል እንዴት እንደዚህ እንደሆኑ። ልብ ታደርጋለህ። የረገጥከው መሬት አይክዳ ብዬ ነበር።
እውነት ነው።
ይህን አትዘነጋም?
አልዘነጋም አባቴ።
አሁንም የረገጥከው መሬት አይክዳ ልጄ።
አሜን። አሜን አሜን።
አዎ አይክዳ።
አሜን።
አዎ ቁጭ በል።
አሜን።
ቁጭ በል ልጄ፣ ተባረክ።
አሜን።
ብሩክ ሁን ልጄ።
አሜን።
ቁጭ በል ጌጡ።